አብርሽና ሩታ እንግዲህ yesterday ታላቅ የ game ጨዋታም አጫውተው ሁለተኛ ደስታ ደግሞ 3K ገብቷል። I am happiness congra። ሁለት ነገር ነው የመጣሁበት። ሌላው ደግሞ ፍቅርዬ ወይዬ ልጅ አላት፣ ልጅ ወልጃለሁ፣ ይቅርታ እስከ ዛሬ ስለዋሿችሁ ምናምን ብላ ነበር yesterday night እና ያው discuss እንሰጥበታለን። እንደዚሁም የፍቅርዬ ልጅ አባትስ ማን ነው? አዳምጡ እስከ መጨረሻው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህኛው ቤት ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? እንግዲህ ፍቅር ያው በብዙ ጊዜ ያኔ አመት በሉት reality ውን ነው ማለት ነው። እኔ እንጃ I am broke my heart ያኔ በልጇ ጉዳይ አመት ነው የተወራበት። ለምን 9ኛ ወር ላይ አሁን ማለት ነው። እኔ እንኳን ከሰማው ያው በቡታጅራ በመልካም ቻናል ነው። ባለፈው ሰው ቤት ተሰቅዬ ተናግሬ ያለው አመት በሉት እንግዲህ እና መነገር ያለበት ይህን ያክል መወራት የሌለበት ነገር ነው። ዛሬ ግን መታ ተናግራለች። ሲቀጥል ልጅ ማለት ጸጋ ነው። አንድ ሰው በስህተት ይወልዳል። በስህተት ከተወለደ ምንድን ነው አሚን ብሎ መቀበል ነው። በቃ ፍቅር ተሳስታ ወልዳለች። በቃ አሳድጋለች ብቻዋን ማንንም እርዱኝ አላለችም። ስለዚህ በዚህ አጋጣሚ ፍቅር ማለት ለብዙዎቹ አስተማሪ ነሽ። By the way እኔ እና ይቅርታ ይቆራርጣል። By the way የዛሬ 8 ወር 9 ወር ቪዲዮ ሰርቻለሁ በሌላ ቻናሌ ማለት ነው። Everybody guys, you know my voice, yeah, ዩቲዩብ ላይ አዲስ አይደለሁም። By the way 6 ዓመት ነው እንደዛ ቁጭ ያልኩ እኔም በድምፄ ብዙዎቻችሁ ትለዩኛላችሁ። I am አምሪያ okay። እና ፍቅር በዚህ አጋጣሚ ጀግና ነሽ፣ አንበሳ ነሽ፣ ለብዙ ሴቶች አርአያ መሆን ያለብሽ ነሽ። ቪዲዮም ሰርቼ ነበር። ቪዲዮ ሳይሆን የዛሬ 9 ወር live ገብቼ ተናግሬያለሁ። ልጅ ማለት ያኔ ብዙዎቹ አሁን ተስፋ ይቆርጣሉ። ልጆች ሆነው ተማሪ ሆነው ከቤተሰብ ያኔ boyfriend girlfriend ይዘው ሲረገዝ መድኃኒት ሲውጡ ይሞታሉ። Reality ም የሞትም ሰው ስላለ ነው ኢትዮጵያ ውስጥ ማለት ነው። እና እሷ ደግሞ አስተማሪ ነው የምትሆነው ፍቅር ማለት ነው። ሌላው ደግሞ ዝም በይ እባክሽ በዜና ነው ምናምን የምትሉኝ እህቶች ያሉ፣ እሷ ያው ተሳስታለች። ብዙዎቻችን እንሳሳታለን። ብዙዎች ደግሞ ስደት ላይ እያወቅን ነው። ሪያድ ውስጥ ያለ ኒካ ዝም ብሎ በግድ በግድ የሚያረግዙ አሉ። አሁን ላይ በግድ አግባኝ በግድ አርግዝ እና ፍቅር ኢትዮጵያ ውስጥ ስለሆነች ነው። ኢትዮጵያ ውስጥ እኛ ራሳችን እናካብዳለን ስንሰማ ማለት ነው። ስደት ስንመጣ ግን ብዙ ሴቶች ከሰው ለማርገዝ ይጣደፋሉ። በ20 እድሜ ውስጥ ሆነው ማለት ነው። የሰው ወንድ ይመኛሉ። እያያችሁ ነው። አንዳንዴ ወንድ ሲያው እንዴት ሰፍ እንደሚሉ እና ልጅም እንደዛ እና አንዳንዴ ሁላችንም ለይምሰል ነው እንጂ ልጅ የሚጠላ ሰው የለም። ፍቅር ልጅ በመኖሯ አብሶ የመዳም ቅመሞች የማንም ደጋፊ ቢሆኑ በጣም ነው የሚደሰቱት። ለምን ልጅ የማያገኝ ሰው አለ በ20 ክልል ውስጥ ሆነው። እኔ እየነገርኳችሁ ነው። የሆነ guest ላይ ተሰቅዬም ነግሬያችኋለሁ። በስራ በስራ ማለት ነው። ከባድ ስራ በመስራት ማህፀናቸው ቀረጥቱ በመሳሳት ብዙ ነገሮች ማለት ነው። አንዳንድ ያው በትምህርቱ ላይ ጠለቅ ካላችሁ ብዙ ነገሮችን ያው ለእናንተም wake up ትሆናላችሁ። መነሳት አለባችሁ ለማግባት ለመውለድ። እድሜ አይደለም ልጅ። አንዳንዴ ሳያት ልጅ የላትም ንብረት ኖሯት እና ብዙዎቹ ማለት ነው የመዳም ቅመሞች። እኔ በብዛት ሚዲያ ላይ ያለ ነገር ብዙም ማውራት አይመቸኝም። በአይኔ የማየው በአይኔ የምሰማው በጆሮ የምሰማው አጠገቤ ካለው ሰው ነው example መስጠት የምፈልገው ማለት ነው ምሳሌ። እና እንዲሁም ያክስቴ ልጅ አለች። Reality ውን እኔ ስደት ሳልጀምር ተማሪ ሆኜ ነው ስደት መታ። ግን ዛሬ ላይ ሲሆን የዛሬ 6 ዓመት 7 ዓመት መውለድ አልቻለችም። እድሜዋ ሳይሆን በጣም ከባድ ስራ ነው የምትሰራው። ሶስት ፎቅ ነው የምትሰራው። በፊት ነው የመጣችው። በድሮ ሰዓት ነው እዚህ ሀገር የገባችው እና በፊት ነው የመጣችው። መውለድ አትችልም፣ ልጅ የላትም። Reality ውን ነው የምነግራችሁ። እና ይሄ ምንድን ነው በስራ ነው። እና ዛሬ ላይ ልጅ ያለው ሰው ማለት እኔ ራሴ እንደዚህ አፌን ሞልቼ መናገር የቻልኩት ወደ ስደት ስመጣ ነው እንጂ ኢትዮጵያ ውስጥ ልጅ በልጅነቱ ሲያረግዝ በጣም ይካበዳል እንዴ ምናምን ይባላል። ሌላ ነገርም ያስባሉ። እና boyfriend girlfriend ኢትዮጵያ ውስጥ ብዙ ጊዜ እንትን ይላል። ብዙ ጊዜ እኛ ሴቶች ደግሞ more than የመዳም ቅመሞች ልጅ ያልወለዳችሁ ያላገባችሁ ከባል እንደዚህ አይነት ሀሜትነት ከልጅ ሀሜትነት እንደዚሁም ደግሞ ይሄን ነገር ሚዲያ ላይ ያሰራጨችው በጣም ትልቅ ሴት ናት። Reality ውን ነው፣ ከእኛም ትበልጣለች በእድሜ ትልቅ ሴት ናት። ቢያንስ ባለቤቱ የደበቀውን ነገር ልጅ by the way እውነታ መቼም አይደበቅም። ግን እሷ ያው ልጅነት ስላለባት ነው እንጂ ልጅ በመውለዷ ፍቅር መኩራት ነው ያለባት። ልጅ ያለው እኮ እኔ ልጅ ከውጭ በመውለዷ መኩራት አለባት። እኔ by the way እየተቆራረጠ ነው ያው ወደ ልጆች ጋር እየሄድኩ more than አዲስ እናት ስትሆኑ ልጆቻችሁ እማ አባ ምናምን በሚል ምንድነው call በሚጠራችሁ ሰዓት ደስ ይላችኋል። እኔ by the way ስለ እናትና ስለ ልጅ ተናግሬ አይበቃኝም ማለት ነው። ባቆመው ይሻላል። ሳያጌን ፍቅር ዛሬም ነገም ፍቅር ያው ተናግራለች ልጅ እንዳላት። Prank አይደለም ነው ሊሆን ይችላል። እኔ ግን prank አይመስለኝም። Prank ባይሆን ደግሞ ደስ ይላል። በቃ ለምን እኩያዋ ልጇ ስታድርግ ማሚዬ ስትላት እኩያሞች ማለት ነው። Reality እኔ አንድ ጓደኛ አለችኝ ዱባይ ኢትዮጵያ ገብታለች። በጣም ከፍቅር በጣም ልጅ ሆና ነው የወለደችው። ከፍቅር ማለት ነው። በጣም ትንሽ ልጅ ሆና እንግዲህ በሆነ ያው reason ኡም መናገር አልፈልግም እና ግን ዞሮ ዞሮ ያው ከልጁ አባት ጋር ነው ያለችው እና አሁን እናትና ልጅ አንድ ናቸው። አንድ አይነት ነው የሚለብሱት። በቃ ክርስቲያኖች ናቸው ሁለቱም፣ ጅንሶች ነው የሚለብሱት። አንድ አይነት ዘናጭ። እሷ ዱባይ ብዙ አመት ቁጭ ብላ ነው የሄደችው። አንድ ላይ ነው ያደግነው እና ልጅቷ እኩያሞች ናቸው። በጣም የሚገርማችሁ ነገር ማለት ነው። ወላሂ ነው የምላችሁ እና በጣም በጣም መወዳት ጓደኛዬ ናት። እና አንዳንዴ ልጅ በልጅነት ሲወለድ ለልጁ ራሱ ደስ ይላል። ተሳስታ ሲሆን ነው። ፍቅር ደግሞ ስርዓት ያላት ልጅ ናት። እንደ አንዳንድ አሁን ሴቶች ሚዲያ ላይ እንደሚጨማለቁት ቢሆን ፍቅር እያየናት ነው። ከፋውድ ጋር ነው ቪዲዮ የምትሰራው። ስርዓት ያላት ናት። የምትጠቀመው word ኦች መጥፎ ቪዲዮ እንኳን ሰርታ ያን ቪዲዮ ሳምንት አቃጥለውም በ commentator በስድብ ምናምን ታቆመዋለች። እንደ ሀይሚ ማለት ነው። ገባችሁ? የሆነ respect አላት by the way ማለት ነው። የሆነ ቪዲዮ እኮ ትሰራለች። አሁን ባለፈው ተኝተው የሰሩት ቪዲዮ ሁለተኛ ላይ አልደገመችውም። የሆነ ሰዓትም እንደዛው ገባችሁ? ያኔ ሰው ታዳምጣለች። Sometimes ያው ዶላር ሰው ያሳስታል፣ view like እያዩ ይሳሳታሉ። ግን ምትመለስ ናት። ይህን ያክል ተሳስታ በስህተት ወለደች። በስህተት ያው ሰው ሆኖ የማይሳሳት የለም። ሶስቴ ሁለቴ ዝም ብላ የምትዞር የምትንዘላዘል ሴት ቢሆን it's great። አንቺ እኮ ባለፈው አንድ ወልደሻል። For example እንሂድ ዋንታና ስሙ ከእሷ ጋር በፌስቡክ እስከ 500 እስከ 1000 like ነው የማገኘው የኔ comment ማለት ነው። መልካም ነገር ስትሰራ እሰጣታለሁ ደስ የሚል፣ መጥፎ ነገር ስትሰራ ደግሞ እኔ መልሼ comment ኤ በጣም ልብ የሚሰብር ነው መሰጣት ማለት ነው። እና እሷ ልጅ አሁን ልጅ ወልዳለች። ዝም ብላ ነው የምትጨማለቀው። ካያችኋት ዋንቴና ዋና ዋናት ኢቢኤስ ላይ help ህዝብ ያደረጋት ማለት ነው። እኔ ወዳታለሁ፣ አልጠላትም፣ ግን ስነ ምግባር የላትም ዛሬ ላይ ማለት ነው። እና ፍቅር ማለት ግን ደስ የምትል ልጅ ናት። ስለዚህ ይሄን ያክል አመት መወራትም የለበትም። ፍቅር ተናግራለች ትናንትና። ፍቅር ስለተናገረች ነው ይሄን ቪዲዮ የሰራሁት እኔ እንጂ አንድ ጓደኛዬ ላይ guest ላይ ወጥቼ ስለ ፍቅር ልጅ አውርቻለሁ፣ discuss አድርጌያለሁ። እና ይሄን ይመስላል ውዶቼ። እና ፍቅር ጀግና ሴት ነሽ፣ እኩያ ልጅሽን ወልደሻል። መኩራት ነው ያለብሽ ማለት ነው። ስንት የመዳም ቅመሞች reality 12 ሴቶች ይሆናል እኔ እንኳን ማውቃቸው ማለት ነው። በ20 ክልል ውስጥ ሆነው መውለድ የማይችሉ ይሄን ይሄን ስላለ ታዩ ኢትዮጵያ ያለችን ሳያትን አይተሻት ማለት ነው። አርቲስት ሳያትን አይተሻት እሷን እያየሽ ልጅ በመኖርሽ በጣም ደስተኛ። ልጅ ያለው ሙሉ ሰው ነው። መፍራት የለም ምን የለም። እኔ ልጄ ከወለድኩ የመዳም መኪና የኔ ነው የሚመስለኝ። የመዳም ቤት የኔ፣ ሳውዲ አረቢያ ኢትዮጵያ፣ ኢትዮጵያ city where ሳውዲ አረቢያ ብዬ ነው ዘና ፈታ ብዬ ከሀገር የበለጠ እንደ ሀብታም እየሳኩ ያለው ዱብ ካረኩ በኋላ ማለት ነው። ሶስተኛ እንደውም አምሮኛል እንደማ ከበላዩ በላዩ ማለት ነው። ግን ሀገር ሰላም ይሆንና እንወልዳለን እና ይሄን ይመስላል። በተረፈ እንግዲህ የኛ ድምቀቶች ደግሞ የኛ ኮከቦች አብርሽና ሩታ ትላንትና።